ይህንን የሀገራችንን ከፍታ በበጎ የማይመለከቱ ታሪካዊ ጠላቶቻችንና የውስጥ ባንዳዎች ከጉዟችን ሊያደናቅፉንና የሀገራችንን ተስፋ ሊያጨልሙ አቅማቸው የፈቀደውን አፍራሽ ተግባር ሁሉ እየፈጸሙ ይገኛሉ። ኢትዮጵያን በቀጥታ መውረር ግብረ መልሱ ከባድ የሆነባቸው ኃይሎች ይህንን በመረዳት ዛሬ የእኛን ባንዳዎች በመግዛት በውክልና ሰላማችንን ለማናጋት እየሞከሩ ይገኛሉ። በሰራዊታችንና በሕዝባችን ላይ ያልተቋረጠ የስነ ልቦና ዘመቻ እያካሄዱም ይገኛሉ። የኢትዮጵያ መከላከያ ሰራዊት በእነዚህ ሁሉ የጠላት አፍራሽ ተግባራት ሳይበገር በውጭ ጠላቶቻችን ድጋፍና አይዞባይነት የውስጥ ሰላማችንን ለማደፍረስ እየተንቀሳቀሱ ያሉትን የጽንፈኛና የሽብር ኃይሎችን አይቀጡ ቅጣት እየቀጣቸው ይገኛል። ባንዳ ገዝተው ያሰማሩ ጠላቶቻችን የውክልና ጦርነት አልሳካ ብሏቸው ከታሪክ መማር ተስኗቸው ኢትዮጵያን ለመተንኮስ ቢሞክሩ የመከላከያ ኃይላችን በመረጡት መንገድ ደምሳሽ ምላሽ በመስጠትና ተልእኮውን በድል በመወጣት የሀገሩን ሉዓላዊነትና ብሔራዊ ጥቅም በአስተማማኝ ለማስከበር በሚያስችለው የላቀ የዝግጁነት ደረጃ ላይ ይገኛል። እናንተ የዛሬ ተመራቂዎች በቀጣይ በየምትመደቡበት የጦር ክፍል ሰራዊታችን ተልእኮውን በላቀ ብቃት እንዲወጣ፣ በድል አድራጊነት እንዲቀጥል የጠላቶቻችን ህልም አምክናችሁ ሀገራችን የጀመረችውን የከፍታ ጉዞ እንድታሳካ፣ የሕዝባችንን ብልጽግና እንድታረጋግጥ የሚጠበቅባችሁን ሁሉ ትወጡ ዘንድ ታላቅ አደራ ተጥሎባችኋል። ያለንበት ዘመን ወታደራዊ ግዳጅ በጦር ግንባር ጥይት በመተኮስ በሚካሄድ ውጊያ ብቻ የተወሰነ ሳይሆን በሰዎች አእምሮ ላይ በሚሰራ የስነልቦና ዘመቻም ጭምር ተግባር ላይ የሚውልበት ጊዜ ነው። ይህ የስነልቦና ጦርነት በሰራዊታችን ላይ ከተለያዩ አቅጣጫዎች ሲካሄድ የቆየ ቢሆንም በአሁኑ ወቅት ግን እጅግ በተጠናከረ መንገድ በተራቀቀና በተቀነባበረ ሁኔታ እየተካሄደ ይገኛል። ሰራዊታችንን ለመከፋፈል የኢትዮጵያዊነት ጽናቱን፣ የአገር ፍቅር ስሜቱን እና አርበኝነቱን ለመሸርሸር ርብርብ እየተደረገ በመሆኑ የዛሬ ተመራቂዎች የሆናችሁ ሁሉ ይህንን አደገኛ የጠላቶቻችንን የተቀነባበረ ሴራ በአስተማማኝ መልኩ ተረድታችሁ ለመመከት ጠንካራ ትግል እንደሚጠብቃችሁ ልትገነዘቡ ይገባል። ደጋግመን እንደምንለው በማሰልጠኛ የሚጨበጥ እውቀት ይበልጥ የሚዳብረውና አመርቂ ውጤት ሊመዘግብበት የሚቻለው ከተግባር ስምሪት እየተማሩ መጓዝ ሲቻል ነው። የመከላከያ ሰራዊታችን ተሞክሮ ደግሞ ብዙ የምንማርበት ጥልቅ የልምድ ትምህርት ቤት በመሆኑ የተማራችሁትን ትምህርት በተግባር ስምሪት ወቅት ከሰራዊቱ ተሞክሮ ጋር በማጣመር ማዳበር እንደሚጠበቅባችሁ ልትረዱ ይገባል። ውትድርና በዕለት ተዕለት የስራ እንቅስቃሴ የምትማሩበት ሙያ ሲሆን መኮንነት ደግሞ በሁሉም ረገድ ከምትመሩት ሰራዊት በእውቀትና ብቃት ልቆ በመገኘት በእያንዳንዱ የግዳጅ ስምሪት ተለዋዋጭ ስልት በመቀየስ በፈተና ውስጥ ፈጥኖ መወሰንና መፍትሄ መስጠትን የሚጠይቅ የአመራር እርከን መሆኑን ተገንዝባችሁ ከዚህ አንጻር ራሳችሁን ልታዘጋጁ፣ ልታበለጽጉ፣ ልታጎለብቱ ይገባል። በሰራዊቱ ውስጥ በበታች ሹምነት ተልዕኳችሁን ስትወጡ ቆይታችሁ አሁን ለመኮንነት ማዕረግ የበቃችሁ ተመራቂዎች እንደ ማንኛውም ምሩቅ የምትታዩ ሳይሆን ውትድርናን በሚገባ የምታውቁ፣ ታክቲካል አሃድ በመምራት የዳበረ ልምድ ያላችሁ፣ በውጊያ ውስጥ በተግባር ተፈትናችሁ ያለፋችሁ የተሞክሮ ባለጸጋ ናችሁ። ይህንን የዳበረ ልምዳችሁን ወደ ዘመናዊ ወታደራዊ ሳይንስና ጥበብ ለማሸጋገርና በመኮንነት አመራር ለመስጠት በዚህ ስልጠና ውስጥ አልፋችሁ ለዛሬው ቀን ስለበቃችሁ እንኳን ደስ ያላችሁ እያልኩኝ፣ በመኮንነት አመራር መስጠት ከቀደመው የበታች ሹም አመራርነት የላቀ ዲሲፕሊን፣ የላቀ የስነ ልቦና ብቃት፣ ወታደራዊ ጥንካሬ እንዲሁም በራስ የመተማመን፣ ከሁሉም በላይ ደግሞ አርአያነትን የሚጠይቅ መሆኑን በመገንዘብ በዕለት ተዕለት ሕይወታችሁ ብቃታችሁን እያሳደጋችሁ መሄድ እንደሚኖርባችሁ መገንዘብ ያስፈልጋል። የኢትዮጵያ ሰራዊት የሀገራችንን ሉዓላዊነት ለመዳፈርና የውስጥ ሰላሟን ለማደፍረስ እየተንቀሳቀሱ ያሉ የውጭ ጠላቶቻችንና የእነርሱን ተልዕኮ ለማስፈጸም በቅጥረኝነት የተሰማሩ ኃይሎችን አሸንፎ ኢትዮጵያን አስከብሮ የእድገት ጉዞዋን በሚያስቀጥል አስተማማኝ ቁመና ላይ የሚገኝ መሆኑን እየገለጽኩ፣ እናንተም የምትቀላቀሉት ይህንን ጀግና ሰራዊት በመሆኑ ልትኮሩና ጀግንነቱን ልትላበሱ እንደሚገባ በድጋሚ አሳስባለሁ።